ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለስሉስ ቅዱስ አብ ወልድ ወመንፈስ ቅዱስ ዓመታዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርኃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥር 7 ስሉስ ቅዱስ የባቢሎንን ግንብ ያፈረሱበት ዕለት ነው። በሀገራችንም ቅዳሴ ቤታቸው የከበረበት ዕለት ነው። ንጉሥ ቆስጠንጢኖስ የክርስትና ጥምቀት ያጠመቀው አባ ሶል ጴጥሮስ ዕረፍቱ ነው። ቅዱስ ኤፍሬም ዓመታዊ መታሰቢያ በዓሉ ነው። አባ ሶል ጴጥሮስ ይህንንም ቅዱስ ሊቅነቱን፣ ደግነቱን፣ መልካም ተጋድሎውን፣ ምግባር ሃይማኖቱን አይተው አባቶች በሊቀ ሐዋርያት በቅዱስ ጴጥሮስ ወንበር ላይ ሊቀ ጵጵስና በሮሜ ሀገር ላይ ሾሙት። እርሱም ምእመናንን በመልካም አጠባበቅ ጠበቃቸው። በሐዋርያት አለቃ በቅዱስ ጴጥሮስ ወንበር ላይ በተሾመም ጊዜ የእሌኒን ልጅ ደገኛውን ንጉሥ ቅዱስ ቆስጠንጢኖስን የክርስትና ጥምቀት አጠመቀው። እስከዚችም ጊዜ ድረስ ንጉሥ ቆስጠንጢኖስ ከከሃዲያን ጋር ስለሚያደርገው ጦርነት ምክንያት ገና አልተጠመቀም ነበርና የጣዖታትንም ቤቶች አፈራርሶ አብያተ ክርስቲያናትን አነጸ። የአባ ሶል ጴጥሮስ ገድሉ እጅግ ብሩህ የሆነ ነው። ሁልጊዜም ሕዝቡን ባስተማረ ጊዜ ከሰዎች ልቦና ከሰይጣን የሆነ ጥርጥርና ክፉ ሐሳብ ልቆ ይጠፋል። ስውር የሆነውንም ነገር ከመጽሐፍት ትርጉም ያስተምራቸዋል። አይሁድና ዮናውያንም በተከራከሩት ጊዜ አስተምሮ ያሳምናቸውና ያጠምቃቸዋል። በውስጣቸው ያለውን የጥርጥር መንፈስ ያርቅላቸዋል። የአባ ሶል ጴጥሮስ ስሙ በምዕመናንም ዘንድ ፈጽሞ የሚያስፈራ ሆነ። እርሱም እግዚአብሔርን ስለማወቅና ስለ ወልድ እግዚአብሔር ሰው መሆን ብዙ ድርሳናትን ደረሰ። አባ ሶል ጴጥሮስ በተሾመ በሰባተኛው ዓመት ስለ አርዮስ በኒቅያ ከተማ ሃይማኖታቸው የቀና 318ቱ ቅዱሳን ሊቃውንትን በተሰበሰቡ ጊዜ አባ ሶል ጴጥሮስ ከእነርሱ አንዱ ነበር። አርዮስንም ከጓደኞቹ ጋር ረግሞ አውግዞ ለይቶታል። አባ ሶል ጴጥሮስ መልካም የሆነ አገልግሎቱን ፈጽሞ እግዚአብሔርን ደስ አሰኝቶ በሹመቱ 11 ዓመት ቆይቶ በሰላም አረፈ። ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። ስሉስ ቅዱስ ምስጢራት በእምነት ለማይኖር በትሕትናም ለማይቀርብ የሚገለጡ አይደሉም። እግዚአብሔር አንድም ነው ሶስትም ነው። እግዚአብሔር አንድም ነው ሶስትም ነው። ጊዜ ሳይሰፍር ዘመንም ሳይቆጠር እግዚአብሔር በስመ በአካል በግብር ሶስትነቱ በባህሪ በሕልውና በመለኮትና በስልጣን አንድነቱ የጸና አምላክ ነው። ከዓለም መፈጠር በፊት ስለነበረው ነገር የሚያውቅ ራሱ ሥላሴ ብቻ ነው። ዓለምን ከፈጠረ በኋላም ምስጢረ ሥላሴ ወይም መለኮት ብለን የምንማረው ትምህርት እንድናጠና እንጠቀምም ዘንድ እርሱ የገለጠልንን ያህል ብቻ ነው። ይኸውም በየጊዜው እርሱ ለወዳጆቻቸውና ደስ ላሰኙት ቅዱሳን የገለጠው ምስጢር ነው። ከዚህ አልፈን በስጋዊ አእምሯችን ጌታን እንመርምርህ ብንለው ግን ፍጻሜያችን ሞት፣ ማደሪያችንም ገሃነመ እሳት ነው። ልዑል እግዚአብሔር በአንድነቱና በሦስትነቱ ሳለ ይህንን ዓለም ፈጠረ። እግዚአብሔር ዓለምን ለምን ፈጠረ ቢሉ ስሙን ቀድሰን ክብሩን እንድንወርስ ነው። ከዚህ የተረፈውን ምክንያት እርሱ እራሱ ብቻ ነው የሚያውቀው። በአንድነቱ መንታዊ ወይም ሁለትነት፣ በሦስትነቱ ረባዒ ወይም አራትነት የሌለበት የዘላለም አምላክ የፍጥረታት ሁሉ ፈጣሪ እግዚአብሔር ነው። አብ ወልድ ወመንፈስ ቅዱስ በስም በአካል በግብር ሶስትነት በባህሪ በሕልውናና በፍቃድ አንድነት የጸኑ ናቸው።
በዚህ ጊዜ ተገኙ፣ በዚህ ጊዜ ያልፋሉ አይባሉም። መጀመሪያም መጨረሻም እነርሱ ናቸውና ርኅሩሃን ናቸውና በእናንተ ሥርዓት ቅድስት ሥላሴ እንላችኋለን። የሚጠላቸው ወይም የማያምንባቸው አይጠሉም፣ የሚወዳቸውን ግን እጥፍ ድርብ ይወዱታል። በቤቱም መጥተው ያድራሉ። ከፍጥረታት ወገን ከእመቤታችን ቀጥሎ የአብርሃምን ያህል በሥላሴ ዘንድ የተወደደ ፍጡር የለም። አባታችን ቅዱስ አብርሃም የደግነት ሁሉ አባት ነውና በኬብሮን በመምህር የዛፍ ስር ሥላሴን ተቀብሎ አስተናግዷል። አባታችን አብርሃም በ99 ዓመቱ፣ እናታችን ሳራ በ89 ዓመቷ ሥላሴን በድንኳናቸው አስተናገዱ። አብርሃም እግራቸውን አጠበ፣ በጀርባውም አዘላቸው፣ ምሳቸውንም አቀረበላቸው። እነርሱም እንደሚበሉ ሆኑለት። በዚያው ዕለትም የይስሐቅን መወለድ አበሰሩት። ሥላሴን ያስተናገደች ድንኳን ወይም ሄይመንት የእመቤታችን ምሳሌ ናት። በድንግል ላይ አብ ለአጽንኦ መንፈስ ቅዱስ ለአንጽሖ ወልደ በተለየ አካሉ ለሥጋዊ በእርሷ አድሯል። በዓለ ሥላሴ በዚህ ቀን የሚከበረው ስለ ሁለት ምክንያቶች ነው። ቀዳሚው ሕንፃ ሰናዖርን ማፍረሳቸው ሲሆን ሁለተኛው ደግሞ ቅዳሴ ቤታቸው ነው። ሰናዖር ከሺዎች ዓመታት በፊት በአሁኗ ኢራቅ አካባቢ እንደነበረ የሚነገርለት ግዛት ሲሆን ስሙ ለሀገሪቱም ለንጉሱም በተመሳሳይ ያገለግል ነበር። ከናምሩድ ክፋት በኋላ ሰናዖርና ወገኖቹ ከሰይጣን ተወዳጁ። ከጥፋት ውሃ ወይም ከኖህ እረፍት በኋላ በስፍራው በአንድነት ይኖሩ ነበርና እርስ በርሳቸው ኑ ሳንበተን ስማችን የሚጠራበትን ሕንፃ እንስራ፣ በዚያውም አባቶቻችንን በውሃ ያጠፋ እግዚአብሔርን እንውጋው ተባባሉ። ቀጥለውም ሰማይ ጠቀስ ፎቅን ገነቡ። ከሕንፃውም መርዘም የተነሳ በፀሐይ አብስለው በልተዋል ይባላል። ቀጥለውም ጦር እያነሱ ፈጣሪ ሊወጉ ወርውረዋል። መቼም የእነዚህን ሰዎች ክፋትና ቂልነት ስንሰማ ይገርመን ይሆናል። ግን እኮ ዛሬ ሰለጠንኩ በሚለው ዓለም እየተሰራ ያለው ከዚህ የከፋ ነው። ቸርነቱ ቢጠብቀን እንጂ እንደ ክፋታችንስ በጠፋን ነበር። ሩህሩሃን ሥላሴ ግን የሰናዖር ሰዎች የሰሩትን አይተው ማጥፋት ሲችሉ አላደረጉትም። የባህሪያችን የኖህን ቃል ኪዳን አስበዋልና። ይልቁንም ኑ እንውረድ፣ ቋንቋቸውን እንደበላልቀው አሉ እንጂ። በመሆኑም ከለዳውያን ልሳናቸው ተደበላልቆ 71 ቋንቋዎች ተፈጠሩ። እነርሱም ስምምነት አጥተው ተበተኑ። ሥላሴም ያንን ሕንፃ በነፋስ ትቢያ አድርገው በተኑት። ስለዚህም እስከ ዛሬ ስፍራው ባቢሎን ሲባል ይኖራል። ዳግመኛም በዚህች ዕለት ቅዱስ ኤፍሬም ዓመታዊ መታሰቢያ በዓሉ ነው። የዕረፍቱን ዕለት ሐምሌ 15ን ይመለከቷል። ቅዱስ ኤፍሬም ስንክሳሩ እንደሚለው ቅዱስ ኤፍሬም ከዋክብትን ከሚያመልኩ ሰዎች ሀገር ነው። አባቱም የጣዖት ካህን ነበረ። ቅዱስ ኤፍሬም የተወለደው በ306 ዓመተ ምህረት ገደማ በሚሶፖታሚያ ውስጥ በምትገኝ ንጽቢን በተባለች ቦታ ነው። ንጽቢን በደቡባዊ ቱርክና በምዕራባዊ ሶሪያ መካከል የምትገኝ ቦታ ናት። ይህችም ቦታ ከ318ቱ ሊቃውንት አንዱ የነበረው የቅዱስ ያዕቆብ ሀገረ ስብከቱ የነበረች ናት። ቅዱስ ኤፍሬም ተወልዶ ባደገባት ሀገር ንጽቢን ጵጵስናን የተሾመ ቅዱስ ያዕቆብ የሚባል ታላቅ ሰው ነበረ። እርሱም የሰማዕትነት፣ የሐዋርያነት፣ የጻድቅነትና የሊቅነት ግብር ያለው አባት ነው። ቅዱስ ኤፍሬም ይህ አባት ሁል ጊዜ ሲያስተምር ይሰማው ነበርና በስብከቱ ተማረከ። የእግዚአብሔር መንፈስ አመላክቶት ወደ ቅዱስ ያዕቆብ ሄዶ ትምህርት ክርስትናን ተምሮ የተጠመቀ ሲሆን ከወላጆቹ ጋር የኖረው እስከ 10 ዓመቱ ብቻ ነው። በትምህርተ ክርስትና አምኖ ከተጠመቀ በኋላ ግን በቅዱስ ያዕቆብ ዘንድ በብትሕትና ተወስኖ በመማርና በማስተማር ኖረ። ከዚያም በኋላ በጾም በጸሎት እየተጋደለ ሲኖር የመንፈስ ቅዱስ ጸጋ አደረበት። አሕዛብንም ተከራክሮና አስተምሮ ይረታቸው ጀመር። በ325 ዓመተ ምህረት የ318ቱ ኤጲስቆጶሳት ቢሆንላቸው አርዮስን አስተምረው መክረው ከክህደቱ ለመመለስ እሺ ባይላቸው ግን አውግዘውት ለመመለስ በኒቅያ ሲሰበሰቡ ቅዱስ ኤፍሬም ከአባ ያዕቆብ ጋር አብሮ በጉባኤው ተገኝቶ ነበረ። አርዮስንም አውግዘው ከለዩትም በኋላ ቅዱስ ኤፍሬም ከዚያች ሌሊት ከምድር እስከ ሰማይ የሚደርስ የብርሃን ምሰሶ ተተክሎ አየ። የዚህንም ራእይ ምስጢር ይረዳ ዘንድ ወደ ጌታችን ጸለየ። ይህ የቄሳው ሊቀ ጳጳሳት ብፁዕ ባሲሊዮስ ነው የሚል ቃል ከሰማይ ወደ እርሱ መጣ። ቅዱስ ኤፍሬም ያየው ዘንድ ወዶ ቂሳርያ ሀገር ተጓዘ። በደረሰም ጊዜ ወደ ቤተ ክርስቲያን ሲገባ ቅዱስ ባሲሊዮስን ከወርቅ የተሰራ ልብስ ተክህኖ ለብሶ ወንጌልን ሲያነብ አየው። ሦስት ምልክቶችንም እስኪያይ ድረስ በልቡ ተጠራጠረ። ይኸውም በመጀመሪያ ነጭ እርግብ መጥታ በቅዱስ ባሲሊዮስ ላይ አረፈች። ቀጥሎም በልብሱ ላይ የሚያርፍ ታዋሲያን ይቃጠሉና ይረግፉ ነበረ። ሦስተኛውም ከአፉ የእሳት ነበልባል እየወጣ ምዕመናን ላይ ሲያርፍ ተመለከተ። ቅዱስ ባሲሊዮስም ቅዱስ ኤፍሬምን በስሙ ጠርቶት ሰላምታ ተሰጣጡና በአስተርጓሚ መነጋገር ጀመሩ። ምስጢረ በአስተርጓሚ አይሆንም፣ የአንዳቸው ቋንቋ ለአንዳቸው ይገለጥላቸውም ዘንድ ወደ እግዚአብሔር ቢጸልዩ የአንዳቸው ቋንቋ ለአንዳቸው ተገልጦላቸው ሁለቱም ነገረ እግዚአብሔርን ሲነጋገሩ አደሩ። ከዚያም በኋላ አባ ባሲሊዮስ ቅዱስ ኤፍሬምን ዲቁና ሾመው። ከጥቂት ወራትም በኋላ ቅስና ሾመው። ከዚያም በኋላ ትሩፋቱ በዓለም ሁሉ አበራ። አንዲት በወገን የከበረች ባለጸጋ ሴት ነበረች። እርሷም ራሷን ለካህን ለማስመርመር ታፍር ነበረ። ከታናሽነቷ ጀምራ የሰራችውን ኃጢአቷን ሁሉ በዝርዝር ጽፋ በክርታስ አሽጋ እንዲጸልይላትና ኃጢአቷን ይደመስስላትም ዘንድ ቅዱስ ባሲሊዮስን ለመነችው። እርሱም ይህንን እንዳልሽው ይሁንልሽ ብሎ ጸለየላት። ከአንዲት ኃጢአቷ በቀር ሁሉንም በጸሎቱ ደመሰሰላት። እርሷም ክርታሱን በገለጠችውም ጊዜ ከአንዲቷ ኃጢአት በቀር ሌሎቹ ሁሉም ተደምስሰው ጠፍተው አገኘች። ቅዱስ ባሲሊዮስም ስለ አንዲቱ ኃጢአቷ ወደ ቅዱስ ኤፍሬም እንድትሄድ አዘዛት። ቅዱስ ኤፍሬምም ፈጥነሽ ወደ ቅዱስ ባሲሊዮስ ሂጂ፣ ነገር ግን ሞቶ ወደ ቤተ ክርስቲያን ሲወስዱት ታገኘዋለሽ። ሳትጠራጠሪም ይህችን ክርታስ በላዩ ጣይ ይደመስስልሻል ብሎ መልሶ ላካት። በተመለሰችም ጊዜ ቅዱስ ባሲሊዮስ አርፎ ሊቀብሩት ወደ ቤተ ክርስቲያን ሲወስዱት አገኘችው። እርሷም መሪር ልቅሶን ካለቀሰች በኋላ ቅዱስ ኤፍሬም እንዳዘዛት በእምነት ሆና ያንን ክርታስ በቅዱስ ባሲሊዮስ አስከሬን ላይ ጣለችው። ወዲያውኑም ያቺ የቀረች ኃጢአቷ ተደመሰሰችላት። ክርታሱም ምንም ጽሕፈት የሌለበት ባዶ ሆነ። ቅዱስ ኤፍሬም ሌሎች እጅግ ብዙ ታምራትን አድርጓል። መናፍቃንን ተከራክሮ እረቷል። ቅዱስ ኤፍሬም ከታላቁ ባሲሊዮስ ከተማረ በኋላ ሀገረ ስብከት ተሰጥቶት ያስተምር ጀመር። ቅዱስ ኤፍሬም ክርስትናን በሚገባ ሲመረምር የእመቤታችንን ፍቅር ይበዛለት ጀመር። እንደ ዛሬው የእመቤታችን ምስጋና በአንደበት እንጂ በጽሑፍ አይገኝም ነበርና ቅዱስ ኤፍሬም ግን ከወንጌላዊ ከሉቃስ ወንጌል በስድስተኛው ወርን የውዳሴዋን እና ጸሎተ ማርያምን አውጥቶ በየዕለቱ በዕድሜዋ ልክ 64 64 ጊዜ ያመሰግናት ነበረ። እመቤታችንን ከልብ ከመውደዱም የተነሳ የእመቤታችንን ምስጋናዋ እንደ ሰማይ ኮከብ እንደ ባህር አሸዋ በስቶልኝ እንደ ልብስ ለብሼው እንደ ምግብ ተመግቤው እንደ ውሃ ጠጥቼው ረክቸው እያለ ሲመኝ ይኖር ነበር። የሻቱትን መስጠት ለመንፈስ ቅዱስ ልማዱ ነውና ቅዱስ ኤፍሬም የፈለገውን ገልጦለታል። አምላክን የወለደች እመብርሃንም በገሃድ ተገልጣለት የልቡን ፍቃድ ፈጸመችለት። ዛሬ እየጸለይነው ጸጋ በረከት የምናገኝበትን ውዳሴ ማርያምን ደረሰላት። ውዳሴዋን ሲደርስላትም እርሷ አላፍ ቅዱሳን መላእክትን፣ ጻድቃን ሰማዕታትን አስከትላ ወርዳ በፊቱ ተቀምጣለች። እርሱም በአጭር ታጥቆ በፊቷ ቆሞ በመንፈስ ቅዱስ ተቃኝቶ ነው። ዕለቱ ሱኒ ነግህ ነው። እንዲህም ሆነ። የነግህ ተግባሩን አድርሶ ከመካነ ግብሩ ተቀምጦ ሳለ እመቤታችን ትመጣለች። የብርሃን ምንጻፍ ይነጠፋል፣ የብርሃን ድባብ ይዘረጋል። ከዚያ ላይ ሁና ሰላም ለከ ኦ ፍቅሩየ ወፍቅረ ወልድየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ውድሰኒ ትለዋለች። እርሱም ሰማያውያን መላእክት፣ ምድራውያን ጻድቃን ሰማዕታት አንቺን ማመስገን የማይቻላቸው ለእኔ እንደምን ይቻለኛል አላት። እመቤታችንም መንፈስ ቅዱስ እንዳቀበለህ ተናገር አለችው። ባርኪኒ ይላታል። እርሷም በረከት ወልድየ ወአቡሁ ወመንፈስ ቅዱስ ይሄደረ በልአሊከ ትለዋለች። ጡመ ልሳን ቅዱስ ኤፍሬም ተባርኮ መንፈስ ቅዱስ እንዳጸናው ቀለም ስህተት አድርጎ አመስግኗል። ቀለም ሰተት አድርጎ አመስግኗል። ስታደርሰውም በሰባት ከፍላ አስደርሰዋለች። ምስጋናዋም የሰባቱ ዕለታት ውዳሴ ማርያም ነው። የእመቤታችንን ውዳሴዋ በ7 ቀናት ከደረሰላት በኋላ በብርሃን መስቀል ባርከው ምስጢረ ገልጣለት አረገች። ቅዱስ ኤፍሬምም ከዚያ በኋላ አቤቱ የጸጋህን ማዕበል ግታልኝ እስከሚልም ድረስ ከእመቤታችን ውዳሴ ሌላ 14,000 ድርሳናትና ተግሣጽን ደርሷል። ብዙውን ድርሰቱን መላእክት ደብቀውታል፣ ወስደውም ለምስጋና ተጠቅመውበታል። መልካም የሆነ ገድሉንም በፈጸመም ጊዜ ጌታችን እመቤታችንና ቅዱሳን ሰማዕታት ሁሉ አስከትሎ ተገልጦለት ቃል ኪዳን ከሰጠው በኋላ ቅድስት ነፍሱን በክብር ተቀብሏታል። ቅዱስ ኤፍሬም የደረሳቸውን የእነዚህንም የሰባቱን ዕለታት የውዳሴ ማርያም ዜማቸውን ቅዱስ ያሬድ ደርሶታል። አክሱም ጽዮን እየተሳለማት ሳለ የብርሃን እናት እመቤታችን ተገልጣለት ቅዱስ ኤፍሬምና ቅዱስ አባ ሕርያቆስን በአካለ ነፍስ አምጥታ ድርሰቶቻቸውንና ቅዳሴያቸውን ያሰሟታል። ቅዱስ ያሬድም በመልክ በመልኩ እያደረገ ዜማውንም ደረሰው። ቅዱስ ያሬድም ዜማውን ሲጨርስ የብርሃን እናቱ እመ አምላክ በያዘችው የብርሃን መስቀል ባርከው ተስፋውን ነግረው አርጋለች። የቅዱስ ኤፍሬም ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ። ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።